እስቲ በመጽሐፍ ቅዱስ ውስጥ በአላውያን ነገስታትም ሆነ በአሕዛብ አማኞች ላይ ሲደርስ የነበረ የተለያዩ ችግሮች ነበሩ። እነኛን ችግሮች በዘመኑ የነበሩት አማንያን እንዴት ነው በስነ ልቦና ጫና ተሻግረው እዚህ የደረሱት?
እርግጥ ነው በመጀመሪያ እንዳልነው ቤተክርስቲያን ላይ አማኞች ላይ ፈተና የጀመረው በዓለመ መላእክት ነው ብለናል። ዲያብሎስ እንደ ኢአማኒ ሆኗል። አማኒ ነው፣ ኢአማኒ ነው። መላእክት ደግሞ ምእመናን ናቸው። በቤተ ክርስቲያን መላእክትም ምእመናን ናቸው። ቅዱስ ገብርኤልም ቅዱስ ሚካኤልም ምእመን ነው። ምእመን ማለት ደግሞ አማኝ ማለት ነው። ስለዚህ በምእመናን መካከል ያን የተዘራው ፈተና በጣም ከባድ ነበረ። ምክንያቱም እዛ ላይ እግዚአብሔር እንደሌለና ያኔ ከነሱ በስልጣን ከፍ ተደርጎ የተፈጠረ ሳጥናኤል ደግሞ እሱ እንደሆነ እግዚአብሔር የሚስል ከባድ ፈተና ነበር። በነገራችን ላይ በጊዜው ወቅታዊ ፈተና ይሄ በጣም አደገኛ ነበር፣ በዓለም መላእክት የነበረው ማለት ነው። አዲሶች ናቸው፣ እንደኛ ከታሪክ የሚማሩ አይደሉም። የቀደሙት የሚባል ነገር የላቸውም። አዲሶች ስለሆኑ በዛውም ላይ ደግሞ ሲያዩት ብርሃናዊ ነው፣ ክብር አለው። ሲመለከቱም ለመታለል በጣም ምቹ ነው፣ ለመውደቅ ምቹ ነበረ። ከነዚያ ምእመናን ነው የመጀመሪያዎች ምእመናን ብለን መላእክትን ነው ምሳሌ የምናደርገኛ። እና ያኔ ይሄ ሲፈጠር ግን ብዙዎቹ ተታለዋል፣ አምነዋል። ስነልቡና ወድቀው በቃ እውነት ነው ወደሚል ገብተዋል። እሱን አምነው ማለት ነው፣ እግዚአብሔር ነው የሚለውን ማለት ነው። በቤተ ክርስቲያን ከዛን ጊዜ ጀምሮ ራሱን ከፍ የሚያደርግ ተቀባይነት የለውም። ከዛ ጊዜ ጀምሮ ማለት ነው። አሁን ራሱን ከፍ የሚያደርግ ቤተ ክርስቲያን ላይ ሰይጣን ነው የምንለው እንጂ እውነተኛ ምእመን ነው አንልም። ምክንያቱም እሱ ራሱን ከፍ በማድረጉ ስለወደቀ ስለጠፋ፣ እሱን የተከተሉም ስለጠፉ ማለት ነው። ያን ጊዜ በመካከላቸው ላይ ትልቅ ስነ ልቡና የፈጠረው ግን በመላእክት ዘንድ ቅዱስ ገብርኤል ነው። ይሄ በቤተክርስቲያናችን ታሪክ እንደሚታወቀው ማለት ነው። እና ቅዱስ ገብርኤል የፈጠረው ስነ ልቡና ቀላል አልነበረም። ንቁም በበህላዌነ እስከንረክቦ ለአምላክነ ነው የሚለው። ፈጣሪ ነኝ የሚል እዚህ እያለ እሱ ግን ምን አለ? ራሱ እውነተኛ የፈጠረን እስኪመጣ ድረስ እንጽና እንጂ አንረበሽ አለ። ይሄ በነገራችን ላይ ለአሁኑ ዘመን በጣም ትልቅ ምሳሌ ነው። በዚህ ዘመን እውነተኛ ራሳቸው መስዋዕት አድርገው ለሚሰጡ መምህራን፣ እውነተኞች ሆነው ምዕመናንን ለሚያጸኑ አባቶች ትልቅ ምሳሌ ሆነ ማለት ነው። እሱን ሰምቶ ብዙዎቹ ያው 99 ነገዱ ሁሉ ማለት ነው በአንድ ጸንተዋል ማለት ነው። በአንድ ቃል ነው። እቺ ስብከት ናት እስከ ዓለም ፍጻሜ በምዕመናን ላይ የምትኖረው ማለት ነው። ፈጣሪ የፈጠረን እስከምናገኝ ድረስ እንጽናሉ። እግዚአብሔርም ብርሃን አፈሰሰላቸው፣ እሱ እውቀት ሆኖላቸው አንድነት ሶስትነት ተገልጾላቸዋል ማለት ነው መላእክት። ይሄ በዚህ በመልካም ስነ ልቦና በመጽናታቸው በፈተና ሰዓት በመቆማቸው የበለጠ በማንነት ተገኝተዋል ማለት ነው። እዛ ላይ ጥያቄው ከባድ ነበር። የራሳቸው ከየት መጣን፣ ማን ፈጠረን፣ እርስ በራሳቸው አንተ ከየት መጣ የሚል ጥያቄ በጣም ተነሳስቷል። አንዱ አንዱን ነካ፣ ከየት መጣ፣ እኔ ከየት መጣው? ይሄ ከባድ የመጀመሪያ ፍልስፍና ይሄ ነው በመላእክት ዘንድ ማለት ነው። ትልቅ ጥበብ ነው በነገራችን ላይ። ስለዚህ በዚህ ዓለም ያለች ነፍስም አሁንም ሰው በስጋ ውስጥ ያለች ነፍስ ይሄ ጥያቄ አይቀርም። ሁል ጊዜ የምጠይቀው ለዛ ነው። ነፍስ የመላእክት ወገን ስለሆነች የመላእክት የመጀመሪያውን ጥያቄ አሁንም እየጠየቀች ትኖራለች ማለት ነው። ነፍስ ራሳቸው ካልደበቋት በስተቀር ነፍስ ይሄን ጥያቄ ታነሳለች። ምንድን ነኝ? ከየት መጣሁ? ማን አመጣኝ? ወዴት እሄዳለሁ? እንዴት እኖራለሁ? የሚሉ ነገሮች ሁልጊዜ በውስጣችን ይመላለሳሉ። ያኔ መላእክት የተፈጠረው ማለት ነው። እና ይህንን ስነ ልቦና ተጠቅሞ ነበር። ይሄ ህዝብ ጥያቄ ፈጥሯል። በቃ ይሄ ወገን አለና እኔ ነኝ የሚለውን ነዛ፣ ውሸቱን ማለት ነው ለቀቀ። የውሸት አባት ተባለ። በዛው ጀምሮ የትዕቢትም አባት ነው፣ የጥላቻም አባት ነው። እግዚአብሔርን ከመጥላት ስለሆነ የጀመረው ፈጣሪውን ከመጥላት ነው። ውሸትን ተናገ እና ያኔ በውሸት መሀል በመታለል መሀል ግን ቅዱስ ገብርኤል እንጽና አለ። መላእክት ጸኑ ማለት ነው። በዛች ጸኑ። ከዛ በኋላ አንድ ሆኑ መላእክት ማለት ነው። አንድነታቸው ከዛ ጊዜ ጀምሮ እሱ ከተለየው ውጭ ሌላ የሚለይ አልተገኘም። በዚች ቃል ጸኑ ማለት ነው። በመጽሐፍም አልተዘገበችም። ለመላእክት የሚያገለግል ጽሑፍ የለም። አሁን ይሄ ጽሑፍ ነው። ያኔ በተነገረው ብቻ ነው የቀረው። መጽሐፍ አያስፈልግም። አሁንም መጽሐፍ የማያስፈልጋቸው ነው ቀሩ ማለት ነው። ያ ምሳሌ ሆኖ አሁን በምድርም ላይ ያሉ ክርስቲያኖች እየበቁ ሲሄዱ መጽሐፍ አያስፈልጋቸውም፣ ትተው ነው የሚኖሩት። መጽሐፍም ለእኛ ነው፣ ለጥፋተኞች ነው፣ ለአመፀኞች፣ ለኃጢአተኞች ነው መጽሐፍ ራሱ የሚያገለግለው ለእርዳታ ለደካሞች ማለት ነው። ስለዚህ ለኃጢአተኞች መቅጫ ራሳቸውን ደግሞ ደካማ አድርገው ደግሞ ባጠፉት ምክንያት ቀኖና ለሚገቡ ደግሞ ቀኖና መስጫ ምርኩዝ ሆኖ ደግሞ መነሻ ሆነ ማለት ነው መጽሐፍ እንጂ በመላእክት ዓለም መጽሐፍ የሚያጽናና ሆነ የለም። መጽሐፍ ራሳቸው ክብር ላይ ክብር እየተጨመረ ጸጋ ላይ ጸጋ እየተጨመረ ይሄ የማያስፈልጋቸው ሆኖ እግዚአብሔር ጋር ሁልጊዜ ዘላለማዊ ስብሐት እያቀረቡ ምስጋና እያቀረቡ ይኖራሉ ማለት ነው። ከዛ ከነሱ ምእመናን ጀምሮ መልካም ስነ ልቡና ታይቷል። ያን ፈተና አልፈውታል። ከዛም በኋላም የነበረው በዘመነ አበው የነበሩ ላይም ስንመለከት እንደ መጽሐፍ ቅዱስ ታሪክ በዘመነ አበው ላይ በጣም ጫና ነበረ፣ እግዚአብሔርን በሚያምኑና በማያምኑ መሀል ማለት ነው። ለምሳሌ ብንወስድ አቤልና ቃኤልን እንኳን መነሻ ብናረግ አቤል እግዚአብሔር ንጹሕ ባህሪ ስለሆነ ንጹሕ ነገር ያስፈልጋል ብሎ ከህሊናው ንጹሕ ነገር ማቅረብ እንዳለበት አሰበ። አቤልሰ አስረጸ ጽድቀ እምነፍሱ ነው የሚለው ሊቁ ዮሐንስ አፈወርቅ። አቤልን ማን አስተማረው ብሎ ያደንቃል ዮሐንስ አፈወርቅ። እውነት ነው። ማን አስተማረው አቤልን? አባቱ ከእግዚአብሔር ጋር የተጣላ ነው። እናቱ ከእግዚአብሔር ጋር የተጣላች ናት። ቃኤልም ክፉ ነው። ሌላም የለም፣ መምህር የለም፣ ጉባኤ የለም፣ ስብከት የለም፣ እንዲህ ሚዲያ የለም፣ መረጃ የሚባል የሚያገኙ ነገር የለም። ስለ እግዚአብሔር ስለ ንጽህና አያውቅም። ነገር ግን ሊቁ እንደተናገረ ከራሱ ነው የሚለው፣ ከራሱ። ምክንያቱም ሰው ሲፈጠር ከራሱ መልካምነትን የሚያፈልቅ ሆኖ ነው የተፈጠረው። ያንን ትቶ ደግሞ ክፋትን ላፍልቅ ካለ ደግሞ ይችላል፣ መብት ያለው ነፃነት ያለው ነው፣ ነፃነት ያለው ነው ሰው። ስለዚህ ነፃነቱን ተጠቅሞ አቤል መልካምነትን አፈለቀ። በዚች በመልካምነቱ ምክንያት ግን ፈተና አልመጣም ማለት አይደለም። ያኔ ከማን ፈተና መጣ? ከወንድሙ። ከወንድሙ ነው ፈተና የመጣው። ይህንን ቅዱስ ዮሐንስ ወንጌላዊ በመልእክቱ ሲጽፍልን ቃኤል ወንድሙ አቤልን ስለምን ገደለው ብሎ ይጠይቅና የወንድሙ የአቤል ስራ ደግ ነበረ፣ የቃኤል ደግሞ ክፉ ነበረ ብሎ ያስቀምጣል። ስለዚህ በቃ ክፉ ስለሆነ ነው የገደለው አለ። ሌላ ምክንያት የለም አለ። ስለዚህ አሁን ኦርቶዶክሳውያንን የሚገድል ሰው ምን አረጉ ተብሎ ሲጠየቅ ምንም ክፉ ስለሆኑ ብቻ ነው የሚገድሉ ማለት ነው። ስለዚህ ያኔ የነበረውን በደንብ ስንመለከት አቤል እንደጠላው እያወቀ እንሂድ ሲለው ግን ወንድሙን ተከትሎ ሄዷል ማለት ነው። ይሄ የስነ ልቡና መልካምነትን ያሳያል። በዛ ውስጥ በቃ እየጠላው እያወቀ ስነ ልቡና ግን ነበረው፣ መልካም ስነ ልቡና ግን ነበረው። ተከትሎ ሄደ፣ በድንጋይ ደብድቦ ገደለው ማለት ነው። ስለዚህ ነፍሱን እግዚአብሔር ተቀበለው። መልአክም መጥቶ አዳምን አታልቅስ፣ የልጅህ ነፍስ በእግዚአብሔር እጅ ናት ብሎ ነገረው። ይሄ ለሱ የተሻለ ነው ማለት ነው። ከዛም ሲቀጥል እነ ኖህንም ስንመለከት ታላቅ መጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 6 ላይ ስንመለከት የሰው ልጅ ሁሉ ኃጢአት ሰርቶ እግዚአብሔርም ሰውን በመፍጠሩ ተጸጸተ ተብሎ ተነግሯል። እዛ ላይ ምናልባት ተጸጸተ የሚለው ግን እግዚአብሔር ግብታዊ የሆነ ስሜታዊ ባህሪ ያለው ማለት ሳይሆን ተጸጸተ ማለት የሰው ልጅ ምን ያህል አጥፊ እንደሆነ መጽሐፍ ቅዱስ ሲገልጽ ነው። ከዛ ሲጨምር ደግሞ ተጸጸተ ብሎ ምን ይላል? አጠፋ ይላል። ስለዚህ አሁን መጸጸት ማለት ለእግዚአብሔር ማጥፋት ነው ማለት ነው። ሌላ ትርጉም የለውም። የመጸጸት ትርጉሙ ማጥፋት ነው እንጂ እግዚአብሔር አይጸጸትም ነው የሚለው። እግዚአብሔር አይጸጸትም ሰው አይደለምና። ሰው የሆነ እንደሆነ የሆነ ነገር አድርጎ ቢበላሽበት መልሶ ማስተካከል ስለማይችል ይጸጸታል። የሆነ ነገር አድርጎ ማይችል ስለሆነ ይጸጸታል። ጸጸት ያለመቻል ውጤት ነው። እግዚአብሔር ግን ሁሉም ስለሚችል ተጸጸተ የሚለው ቋንቋ ለኛ የተነገረ እንጂ መልሶ ምን ይላል? አጠፋ ይላል። ሰብአ ትካትን በንፍር ውሃ አጠፋ፣ ኖህ በመርከብ ዳነ። ግን ከሰዎች ይደርስበት የነበረው ኖህ ግን በጣም ከባድ ፈተና ነበረ በጊዜው። ምክንያቱም ብቻውን ደግ ስለነበር፣ ብቻውን ጻድቅ ስለነበረ ማለት ነው። አጋዥ የለው፣ ህብረታዊ የሆነ መንገድ የለውም። ሁሉም ሰው በጣም አጥፊ ነው። በሱ ላይ ይስቃሉ፣ ይሳለቃሉ። እሱ ግን በድል ተወጥቷል። እነሱ እየሳቁ አልመሰለውም። አሁን ብዙዎቹ በዚህ ዘመን እኮ ስንመለከት በጣም ሌባ በበዛበት ላይ መጽዋች ሰው ለጊዜው ብቻ ነው እየመጸወተ የሚገኘው፣ በእውነቱ አይዘልቅም። ምክንያቱም እንዴት ታደርጋለህ፣ እንዴት ለምን እንደዚህ ታደርጋለህ ምናምን የሚሉ ሌቦችን ሲሰማ ወዲያው እነሱን መስሎ ቁጭ ይላል። በአለባበስም ደረጃ ለምሳሌ እህቶቻችን ብዙዎቹ እኮ መልካም ልብስ ለብሰው መሄድ ይጀምራሉ። ሌሎቹ አጭር የሚለብሱ ጓደኞች ጋር ሲገናኙ ይስቁባቸዋል። እነዚህ ማለት ነው ረጅም የለበሱትን አጭር ለባሾቹ ይሳደባሉ ማለት ነው። በዚህ ሰዓት ስነ ልቡና ይጎዱና እነሱን ወደ መምሰል ይመጣሉ። የሚጾም ሰውም እንደዚሁ በማይጾም ሰው መካከል ምን ይሆናል ማለት ነው? ኋላ ቀር ወይም በቃ የሚሰደብ ይሆናል፣ ይሳቅበታል። በዚህ ምክንያት ምን ይሆናል? ስነ ልቡና ይጎዳና ወደ እነሱ ይገባል ማለት ነው። ስለዚህ መለወጥ አልቻለም፣ መለወጥ አልቻለም። ኖህ ግን ለመለወጥ ሞከረ፣ የማይመለሱ ሲሆኑ ግን ራሱን ብቻ ዳነ። ስለዚህ በቤተክርስቲያን አስተምሮ ይሄ ነው መጽሐፍ ቅዱሳዊው። አንድ ሰው ራሱ ተጠብቆ ሌላውን ከኃጢአት ከክደት ለማውጣት መጣር አለበት። ሌላው የማይመለስ ከሆነ ግን ራሱን ብቻ ማዳን አለበት። ራስን አድን የተባለው ኖህ ማለት ነው። ግበር ታቦተ በዘትድህን፣ የምትድንበትን መርከብ ስራ አለ። አመነ፣ በተአምኖ ገብረ ኖህ ታቦተ ነው የሚለው በዕብራውያን መልእክቱ ምዕራፍ 11 ላይ ቅዱስ ጳውሎስ ሲናገር ኖህ የሚድንበትን መርከብ ሰራ አለ።
በእምነት ነው የሚለው። በነገራችን ላይ በእምነት እግዚአብሔር የጥፋት ውሃ እንደሚያወርድ አመነ፣ በመርከብ እንደሚያድነውም አመነ። የሚገርም ነው ይሄ ማለት ነው። ከዛ በኋላ በቃ ከነሱ ዛቻ ምንም አልመሰለውም፣ ሰራ፣ ዳነ ማለት ነው። ይሄ ነው በቃ ስነ ልቡና ምን ያህል እንደነበረ እዚህ ላይ ማሰብ ይቻላል። እንዴት ያለ ስነ ልቡና ቢኖረው ነው ብቻውን ዓለም ሁሉ በድሎ ብቻውን። ሲቀጥል ሎጥን ስንመለከት በሰዶም መሃል ሴት ለሴት ጋብቻ፣ ወንድ ለወንድ ጋብቻ ሲፈጽሙ እሱ ብቻ ንጹህ ነበረ። እኔ አላረገውም፣ ይሄ ርኩስ ነው፣ በቃ ይሄ ሰብአዊ ጋር ተፈጥሯዊ ጋር አይሄድም፣ እግዚአብሔር መበደል ነው አለ። ሌሎች ሁሉ በጣም ይስቁበት ይዛዙ ነበር፣ እሱ ግን ተጠብቆ ነበር። በኋላ ሰዶም፣ ገሞራ፣ ሲዳማ፣ ሲባማ፣ ሲባዮን የሚባሉ አምስት ከተሞች በእሳት ሊጠፉ ሲሆን ሁለት መላእክት ሄደው ሎጥን ይዘው ወጡ ማለት ነው። እናወጣ ልናጠፋ ነው አሉ። ኖህም አመነ፣ እንደሚያጠፉ አመነ። ይሄ በቃ በነገራችን ላይ የአማኞች ትልቁ ነው። አሁን ንስሐ ይድናል ሲል አማኝ ሰው ሌላው ንስሐ ባይገባም እሱ ንስሐ ገብቶ ይድናል ማለት ነው። እና ኖህን በመሸሽ በቃ ሸሽቶ እንዲድን አደረገ። ከዛ በኋላ ያው የሎጥ ሚስትም እርግጥ በስነ ልቡና በጣም የተጎዳች ነበረች። ምንድነው የስነ ልቡና ጉዳቷ? እሷ ከሎጥ ጋር አብራ መሄዷ የእግር እንጂ የልብ አልነበረም። ልቧ ወደ ሰዶም ነበረ፣ እግሯ ግን ከሎጥ ጋር ነበረ። ስለዚህ መንገድ ላይ እንደደረሰች ወዲያው የጨው ሐውልት ሆነች ማለት ነው። አታድርግ የተባለች አድርግ። ስነ ልቡና ከዛ ጋር ስለነበረ ከኃጥአን ጋር ነበረ፣ ምስጢር ነበራት። ያ ምስጢር ነው እንዲጎዳት ማለት ነው። ብዙዎቹም አሁን ቤተክርስቲያን ውስጥ ያሉ የሚመስሉ ግን ልቡናቸው ከዓለም ጋር ወይም ከአጥፊዎች ጋር የሆኑ በጣም አደገኛ እንደ ሎጥ ሚስት የጨው ሐውልት የሆኑ አሉ። አሁንም ቢሆን እርግጥ በዚህ ዘመን ግን የጨው ሐውልት ሆኖ አይቆምም አንድ ሰው አይደለ? እየተንቀሳቀሰም የጨው ሐውልት ነው፣ ዞሮ እየተመላለሰም የጨው ሐውልት ነው የሚሆነው ማለት ነው። እና ልክ እግራቸው ወደ ቤተክርስቲያን የሆነ ልባቸው ግን ከክፉ ፖለቲከኞች ጋር ከዘረኞች ጋር የሆኑ በጣም ብዙ ናቸው። ጳጳሶም ዘር መቁጠር አለ፣ መንኩሶም ዘር መቁጠር አለ። የሎጥ ሚስት ይሏቸዋል እነዚህ ናቸው። በጣም አደገኛ መንኩሶ ዘር ወደ መላእካዊ ሕይወት ማዕረግ ደርሶ ዝቅ ብሎ እንደገና ሰው ወደ መሆን እንኳን አይደለም የወረደው፣ ቀጥታ አውሬ እንስሳ ወደ መሆን የወረደው ማለት ነው። በጣም አሳዛኝ ነው ይሄ። ከዛ በጣም የሚገርመው በጣም የሚያሳዝነው ምንኩስና ሕገ መላእክት ነው አይደለ? ከሕገ እንስሳ ሕገ መላእክት ይሻለናል ብሎ ነው አንድ ሰው የሚመነኩሰው። በቃ ዓለም ትቶ ሲወጣ ማለት ነው። ከሕገ እንስሳ ሕገ መላእክት፣ በምድር ላይ የሚኖሩ የመላእክት ህብረት ናቸው መነኮሳት ምንላቸው በቤተክርስቲያን ማለት ነው። የሚገርም ልዩ ጸጋ ነው ምንኩስና። ይሄ ልዩ የሆነውን ጸጋ ተቀበልን ብለው ከመላእክት ማዕረግ ደርሰው እንዴት እንደተሽከረከሩ አይታወቅም። ምናልባት በሊፍት ወጥተው ሊሆን ይችላል። ምንኩስና ግን በእንትን ነው የሚሆነው፣ በመሰላል ነው፣ አዎ በደረጃ ነው የሚወጣ፣ በድካም ነው፣ ሊፍት አይደለም።
በደረጃ በድካም
ብዙዎቹ ባህታውያን የሆኑት በሊፍት ነው በዚህ ዘመን በጣም በጣም አደገኛ እና በዛ ይወጡና ከዛ ሲወርዱ ሳይታወቅባቸው ቀጥታ ከእንስሳም አንሰው፣ እንስሳም ራሱ ጥሩ ነው፣ አውሬ ይሆናሉ።
የፖለቲካ ሊፍት
በጣም ነገራችን ላይ ዘር መቁጠር የአራዊት ነው። ዘር መቁጠር በነገራችን ላይ ሰብአዊነት አልልም። እንስሳ ራሱ እንደዛ አያደርግም። እንስሳ ራሱ የተሻለ ነው። ያገኘው እንስሳ ጋር ነው የሚውለው። በግ ከፍየል ጋር፣ ፍየል ከበግ ጋር ይገናኛል። ላም ከአህያ ጋር፣ አህያ ከላም፣ በቅሎ አብሮ ነው የሚበሉ። ይሄ ምን ዘር መቁጠር የለም ማለት ነው በእንስሳት ራሱ። አውሬ ግን አደገኛ ነው። አንበሳ ከአንበሳ ጋር ነው እንጂ ነብር ጋር አይስማማም። ነብር ከነብር ጋር ነው እንጂ ከሌላ ወይ ከእንስሳ ጋር ወይ ሌላ አውሬ ጋር አይስማማም። ይሄ ዘር ቆጠራ በነገራችን የአራዊት ነው። ወደ ስነ ልቡና የወደቀ ሰው በጣም አደገኛ ነው እና ያቺ ሴትም ከኃጥአን ጋር ነበር ስነ ልቡና የነበረውና በዚህ ጠፍታለች። በዛም ላይ ደግሞ እና አብርሃምንም ስንመለከት ያው ነው፣ ጣዖት ከሚያመልኩ መሀል ውስጥ ፈተነኛ ነበር አይደለ? ተፈትኗል። ስነ ልቡናው ግን እግዚአብሔር በማመን ውስጥ ስለነበረ አልፎታል ማለት ነው። ከዛም ሲቀጥል በጣም በመጽሐፍ ቅዱስ ትልቅ ለይስሐቅ ነው አይደለ? ይስሐቅም እንደዚሁ ተሰዋ ሲባል እንኳን እሺ የማለት ስነ ልቡና ነበረው። በቃ ይሄ ቀላል አይደለም። በነገራችን ላይ አይምሮ ከእግዚአብሔር ጋር ሲሆን ነው፣ እንዲህ ዝም ብሎ አይሆንም። አብርሃምም ልጁን ለመሰዋት ማሰብ ምን አይነት ስነ ልቡና እንደነበረው ይነግረናል። ልጁ እሺ ማለት ምን አይነት ስነ ልቡና እንደነበረው የሚነግረን ያ ማለት እንግዲህ ልባዊ የሆነ እግዚአብሔር ጋር የሚገናኝበት ፍቅር ነበረው ማለት ነው። ይህ ከሌላ አይቻልም። ይሄ ከዛም እና ያዕቆብን ስንመለከት የያዕቆብ ልጅ ዮሴፍን ስንመለከት ደግሞ በወንድሞቹ ተሽጦ በግብፅ ሀገር ብቻውን እግዚአብሔርን ያመልክ ነበር። ብቻውን እኮ ነው፣ ሌላ ጓደኛ የለውም፣ እግዚአብሔር ብሎ የሚጠራ የለውም። የሚገርመው ግን ከፈርዖን ፊት ቆሞ እግዚአብሔር የገለጠለት ነው ህልም የሚተረጉመዋል። በጣም ይገርመኛል ሁል ጊዜ ብቻዬን ሁሉ ሳስብ እንዴ ፈርዖን የሚባል ንጉስ እኮ እግዚአብሔርን አያውቅም። ግብፅ ያለ ሁሉም ሰው እግዚአብሔርን አያውቅም። ያኔ ተሽጦ የሄደ በወንድሞቹ የተገለለ በወንድሞቹ የተሸጠ ዮሴፍ ብቻውን እግዚአብሔርን ያመልክ ነበር። በአንድ ሀገር ውስጥ ብቻህን እግዚአብሔር ማምለክ ትችላለህ? አሁን አንተ እያንዳንዳቸው አሁን እንደዛ ማድረግ ይቻላል? ብቻውን ማለት ነው። አብሮ ማምለክ እኮ ችግር የለውም። ጥምቀት ሲወጣ ሆይ ሆይ ማለት፣ ዝክር ሲመጣ መጠጣት፣ በቃ ሰርግ ሲመጣ ቤተክርስቲያን በቃ ማንሸብሸብ ምናምን፣ ይሄ በጣም ቀላል ነገር ነው።
አሁን ኮፈሌ እንኳን አይቻልም።
ብዙዎች ጋር እንግዲህ ተመልክተዋል። ብዙ ሰው ሆነህ እኮ የሆነ ስራ መስራት ቀላል ነው። ብቻህን ሆነህ ግን መጽናት ከባድ ነው። ይህ ምን አይነት ስነ ልቡና ነበረው በእውነቱ? ግን እግዚአብሔርን አስመሰገነ። በሚገርም በቃ እግዚአብሔርን አስመሰገነ በባዕድ ሀገር ማለት ነው። እና እንዲህ እያለን ስንመጣ እነ ሙሴን ስንመለከት፣ እነ አሮን ስንመለከት፣ ይሄ በቤተ መንግስት ያደገው ሙሴ ምንም በልቡና የእናቱን ምክር ይዞ አድጓል ማለት ነው። ይሄ በቃ በነገራችን ላይ የእናቱን ምክር ይዞ አደገ። በጣም የሚገርመው ተርሙትና ኢትዮጵያ ይመሳሰላሉ። የፈርዖን ልጅ ናት ያቺ ተርሙት የምትባለው። ያሳደገችው ሙሴን ነው። ያሳደገችው ሙሴን ነው። የምታጠባው እናቱ ናት። እናቱ እያጠባች ሙሴ ያደገው በቤተ መንግስት ነው። እናቱ እንደ ገረድ ሆና ነው ያሳደገች። እናቱ ታጠባለች። ጡት ብቻ አይደለም ስትሰጥ የነበረችው፣ ወተት ብቻ አይደለም፣ ምክርም ትሰጥ ነበረ። ብዙ ጊዜ የዚህ ዘመን እናቶች የሚሰጡት ምግብ ብቻ ነው እንጂ እነሱ ያመኑትን እምነት፣ እነሱ የኖሩትን ሕይወት የሚኖር ልጅ ማፍራት አይወዱም። ጡጦ ይላሉ፣ ጡት ይላሉ፣ ምግብ ይላሉ፣ ፍትፍት ይላሉ፣ ወተት ይላሉ፣ ወዘተ። ይሄ ብቻ ነው በቃ። ይሄ ደግሞ ለአይምሮ አይሆንም፣ ይዘጋል እንጂ አይከፍትም። የታወቀ ነው። ምግብ ማብዛት ደግሞ እንስሳዊ ነው። ሰው ወደ እንስሳ የተቀየረው እንዲሁም አንዱ ቁርስ ይሉታል፣ ምን ይሉታል፣ ምን ይሉታል። ይሄ በቃ ይሄን ቁርስ ካልቀመሰ ራሱ እንደሞተ ይቆጥሩታል። እንደሞተ ማለት ነው። ቁርስ አለመቅመስ እንደመሞት መቁጠር አሁን ምን ያህል ሰው ከአይምሮ ወጥቶ እንስሳ ወደ መሆን፣ አይምሮ እንደሌላቸው እንስሳት መሆኑን ያሳያል። ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ ነው መዝሙረኛው ዳዊት። ሰው ክቡር ነበር አለ፣ ነገር ግን ዝቅ ብሎ አለ እንደ እንስሳ ሆነ ይላል። እንስሳትን መሰለ አለ። ሰው ክቡር ነበረ ያለው ምኑን ነው? ነፃ ፈቃድ ያለው መንፈሳዊ ነበረ ነው። እሱን ትቶ ደግሞ እንስሳ ሆነ ማለት ነፃነቱን ተወ ማለት ነው። አሁን በነገራችን ላይ ሆዳም ሰው ነፃነት የለውም አለው። ሆዳም ሰው ነፃነት የለውም። ምን ማለት ነው? የሚገዛው ለሆዱ ብቻ ስለሆነ መተው አይችልም፣ አለመብላት አይችልማ። ስለዚህ አለመብላት የሚችለው ነፃነት ሲኖረው ነው። በራሱ ላይ ስልጣን ያለው አይደለም ማለት እኮ ነው። ምንም አይነት አይችልም። ስለዚህ መከራም ቢመጣ አሁን በዚህ ዘመን እስኪ ሰው ይችላል? መከራስ ቢመጣ ራሱ አይችልም። በነገራችን ላይ ስድ ለምዷል ሰው። የቤተ ክርስቲያን አሁን ጾምን የምታስተምረው አንዱ መከራንም እንዲችሉ ነው። ለጽድቅ ብቻ አይደለም፣ በዚህ ዓለምም ጠቃሚ ነው ጾም። ብዙ ሰው አሁን ህመምተኛ እየበዛ የመጣው ራሱ መብል ከመብዛት የተነሳ ነው። የውስጥ ሰራተኞቻችን ይቆጣሉ አይደል? እንደዛ እኮ ነው። ሰው እኮ ውስጥ ሰራተኞች አሉት፣ የሚፈጩ፣ የሚሸከሙ፣ የሚያረጥቡ፣ የሚያሞቁ ወዘተ አሉ አይደል? እነዚህ የሚለዩ አሉ አይደል?
ትራንስፖርት የሚያደርጉ።
ስለዚህ እነዚህ ሰራተኞች አብዝቶ ሲበላ ሰው ወዲያው አንዱ ሳይፈጭ ሌላ እየጨመረ፣ አንዱ ሳይስተካከል ሌላ፣ ይሄ በሽታ ይፈጥራል። ቤተክርስቲያን ግን በጾም ታስተካክሏለች። ማታ የበላው እስኪዋሃድ ድረስ ጾሞ እንዲቆይ ታደርጋለች ማለት ነው። እዚህ አባቶች አሁን በሚበላ ሰዓት ራሱ ቁርስ አይበሉም፣ እንኳን በጾም ሰዓት ማለት ነው። ለምን ቢባል በቃ ጾም ራሱ መድኃኒት ስለሆነ ነው። የጾም መድኃኒትነት አያውቁም። አሁን እነ ፈረንሳይ አሁን ብዙ ጊዜ እንትን ዜጎቻቸው በውፍረት እየተቸገሩ ለህመም ተጋለጡ፣ ለበሽታ ሳምንት እንዲጾሙ እያዘዙ ነው አይደል? እነሱ ሳምንት እኮ ለጤና ሲባል ሳምንት እንዲጾሙ በመንግስት ታውጆ የሚጾም ህዝብ ከመሆን ይልቅ ራስህ አውቀህ በሰብአዊነት መስራት የተሻለ ነው የሚሆነው።
ለጤና
እና ስነ ልቡና በመጽሐፍ ቅዱስ ያሉት በጣም የሚገርሙ ነበሩ። አንድ ብቻውን ሆኖ አምላኪ ነው የሚሆነው። እና እንዳልኩ አሁን ሙሴ ላይ ስንመለከት የነበረው ቤተ መንግስት እናቱ ያሳደገችው ምክር የነ አብርሃም የነ ይስሐቅ የነ ያዕቆብ ልጅ ነህ፣ የነዚህ ክፎች ልጅ አይደለህም ብለን ያስተማረች በቃ ይሄን ያዘ ማለት ነው። ስለዚህ አሁን የሙሴ እናት እንደ ቤተ ክርስቲያን ናት ማለት ነው። እንደ ቤተ ክርስቲያን ናት። ስለዚህ ከእናቱ እየሰማ የነበረው ትምህርት ለነፍስ የሚጠቅም ለስጋውም የሚጠቅም ትምህርት ነበረ። ሙሴ ደግሞ ይህን ተጠቅሞ ቤተ መንግስት ላይ አድጎ ከዛ ወጥቶ ግን ያን ቤተ መንግስት ገለበጠ። በኋላ ላይ ያደርገው ያው ለስጥመት እንዲበቃ አደረገው ማለት ነው። በእውነት ስላልሄደ ማለት ነው። እና ያቺ ተርሙት ደግሞ ሙሴን አሳደገች። ልጄ ብላ ነው ያሳደገች። ግን አይደለ ልጄ እያለች እየቀለበች ነው ያሳደገች። የሚገርመው ግን በኋላ ተነስቶ የአባቷን ቤተ መንግስት ነው ያፈረሰባት ማለት ነው። አሁን ኢትዮጵያን ስትመለከቷት የራሷን ልጆች ዩኒቨርሲቲ ከፍታ አስተማርኩ ብላ ገንዘብ መድባ፣ ግን ማን ነው መጥቶ ያስተማረው? ግን ሌላ አካል ነው። ከዛ እሷን ስታሳድግ የኖረች በኋላ ኢትዮጵያን አሁን እያጠፉ ያሉት ያኔ በዩኒቨርሲቲ የተማሩት ናቸው። ተርሙት ናት ኢትዮጵያ ማለት ይቻላል ማለት ነው። ስለዚህ በዛ ምሳሌ ስንረዳ በጣም አደገኛ ላይ ነው ያለች ማለት ነው።
ስለዚህ ያኔ የነበሩት ግን በስነ ልቡና በጣም ምሁራን ነበሩ። ከዛም ሲቀጥል እነ ሰለስቱ ደቂቅን ስንመለከት በባዕድ ሀገር ሁለት ሶስት ወጣቶች፣ ዳንኤልን አራተኛ ወጣት እኒህ ስንመለከታቸው እንደ መንግስት ሰራተኛ ሰርተዋል አይደለ? ከዛ በኋላ ግን ህግ ተላለፈ። ህጉ ምንድነው? ለጣዖት አምልኮ፣ በቃ ጣዖት ስገዱ፣ ለጣዖት ስገዱ የሚል አመጣ። አይ መንግስት ሰራተኛ ነን፣ የምንሰራው ግን ለሀገር ለምን ሊሆን ይችላል፣ ለቤተ መንግስት ግን እግዚአብሔርን ካዱ ለጣዖት ስገዱ ካልከን ግን አይመስለንም ይሄ ያሉት ማለት ነው። በቃ ይሄ ስነ ልቦና ነው። በንጉስ ፊት ቆሞ እሳት እየነደደ ማለት ነው። ስለዚህ በመጽሐፍ ቅዱስ የእነ ሰለስቱ ደቂቅን መጽሐፈ ትንቢተ ዳንኤል ላይ በደንብ መመልከት ይቻላል ማለት ነው። ይሄ ስነ ልቦና እንደነበራቸው ቆም ብሎ ማየት ይቻላል። ብዙዎቹ እነ መቃብያንንም ስንመለከት መጽሐፍ መቃብያን ላይ በጣም በጼሩ ጻይዳን የሚባለው ክፉ ንጉስ ፊት ምን እንደተናገሩ፣ ምን ላይ እንደነበሩ እና ፈተና በሚያደርሱ መካከል ምን አይነት ስነ ልቦና እንደነበራቸው ማወቅ ይቻላል። በጣም ድፍረታቸው፣ ጭካኔያቸው እንዴት ነበር የሚለው ማለት ምንም ያለ መሳሪያ መሳሪያ ባላቸው ነገስታትና አላውያን ፊት በጣም የሚገርም ጭካኔና ድፍረት ነበራቸው። በእነሱ ላይ በሚደርሱ ምንም ተስፋ የማይቆርጡ ነበሩ ማለት ነው። ይሄ በብሉይ ኪዳን ሲፈጸም የነበረው የብዙሃኑ ተዘርዝሮ የማያልቅ መጽሐፍ ቅዱስ ታሪክ ነው። ከዛም ዳዊትን እንኳን ስንመለከት ጎልያድ ፊት መቅረብ ይሄ ቀላል አይደለም። ወንጭፍ ይዞ በጣም ሰራዊትን ያንቀጠቀጠና ገዳይ ከነበረው ጎልያድ ፊት መቅረብ ትልቅ ስነ ልቡና ነው። እግዚአብሔር ሲሰደብ ሰምቶ ነው የቀረበው። ራሱ ሲሰደብ አይደለም። አሁን በዚህ ዘመን አንድን ወጣት አሁን ራሱን መንካትና የሚያምነውን እግዚአብሔርን መንካት የትኛውን እንደው በየትኛው ያናድደዋል አሁን ቢባል፣ እውነት ለመናገር ይሄ በወጣቱ ብቻ አይደለም፣ በቤተ ክርስቲያን አባቶች፣ አስተዳዳሪዎች በሚባሉ ሰዎች መካከል እንኳን አሁን ቤተ ክርስቲያን ላይ አንድ አባት የተከበሩ ካልተባለ ይናደዳል። እግዚአብሔር ክቡር ነው ባይል ግን ምንም አይመስለውም። ስለዚህ አሁን የእግዚአብሔር ክብር ሳይቀር ወደ እነሱ የመውሰድ አዝማሚያ እየተፈጠረ መጥቷል። አሁን በቃ በጣም አደገኛ ነው ይሄ። የእነሱ ስም እንዲጠራ፣ የእግዚአብሔር ስም ባይጠራ ምንም አይደለም። እግዚአብሔር ሲሰደብ ምንም አይመስልም። አሁን ነቢዩ ዳዊት ያኔ ሕፃን ነው፣ ወጣት ነው፣ ገና እረኛ ነው። ግን እግዚአብሔር ሲሰደብ ሰማ። እንዴት እግዚአብሔር የለም ይባላል? እንዳለማ በእኔ አድሮ የሚያሳየውን አረጋለሁ አለ። ሄደ፣ ድል ተጎናጸፈ ማለት ነው። ስለዚህ የአማኒነት ስነ ልቦና ከፍታ ነው የሚያሳየው ማለት ነው። ከዛም ሲቀጥል ብዙዎቹ በብሉይ ኪዳን ያሉት ወደ ሐዲስ ኪዳንም ስንመጣ በነ ዲዮቅልጥያኖስ ዘመን፣ በነ መክስሚያኖስ ዘመን የነበሩ ሴቶች ሳይቀር፣ ሴቶች ለምሳሌ በዚህ በዲዮቅልጥያኖስ ዘመን አንዲት ቅድስት ደሚያና የምትባል የ15 ዓመት ሕፃን ሁል ጊዜ በጣም ነው በቃ ሳነብ ሁሉ በጣም እገረማለሁ። እና የ15 ዓመት ናት እና እንደ ቅዱስ ጊዮርጊስ በመንኮራኩር ተፈጭታለች እስከዚህ ድረስ ማለት ነው። ይህ ሁሉ ሲሆን ግን በቃ አሸናፊ ነበረች ማለት ነው ያኔ ማለት ነው። እና እንደዚህ አይነት በዛ መከራ ሰዓት አሸናፊዎች ነበሩ። መጽሐፍ ቅዱስም ድል ለነሳ የብርሃን መጽሐፍ ሰጠዋለሁ፣ ድል ለነሳ ነው የሚለው። ስለዚህ ሰማዕታት ምን ይባላሉ? ድል ነሾች ነው የሚባሉት። በነገራችን ላይ ክርስቲያን እየሞተ ድል ይነሳል። እየሞተ ይሄ ነው ስነ ልቡና ይባላል። እየሞትኩም ራሱ አሸንፋለሁ ብሎ ስለሆነ የሚያምነው ይሄ ትልቅ ስነ ልቡና ይሰጣል ማለት ነውና በመጽሐፍ ቅዱስ የነበሩም በሐዲስ ኪዳን ደግሞ በብዙ ደግሞ በሐዋርያትም ዘመን ከሰማዕታትም ዘመን ይሄ ሐዋርያትን ሁሉ ዘመን ስንመለከት ብዙ አላውያን ጋር ሲዋጉ የነበረው በደስታ ነበረ። ይህን ሁሉ ሲያደርጉ ግን እምነት ነበራቸው። ትልቁ እሱ ነው። በቃ ትልቁ እምነት ነው፣ አለመጠራጠር ማለት ነው። ይሄ ነበራቸው። ሌላው ደግሞ እምነት ብቻ አይደለም፣ ስለ እምነታቸው እውቀት ነበራቸው። እውቀት ነበራቸው። አሁን ብዙ ጊዜ በዚህ ዘመን አሁን አማኝ ነኝ የሚለው ራሱ እውቀት የለውም። እሱ ነው ትልቅ ክፍተቱ አሁን። ለዚህ ነው አሁን ሰማዕትነት ሲመጣ ራሱ ክርስቲያን ሲገደል አይቶ እግዚአብሔር የለም ወደ ማለት የሄደው እውቀት ስለሌለ ነው እንጂ ክርስቶስ መከራ እንዳበደረን ቢያውቅ ኖሮ እኛም በመከራ ምንከፍል መሆናችንን መረዳት እንችል ነበር ማለት ነው። ይትሌቃ ኃጥእ ወኢይፈዲ፣ መዝሙረኛው ዳዊት ኃጢአተኛ ላይከፍል ይበደራል ነው የሚለው። ኃጢአተኛ ላይከፍል ይበደራል። ይህ ማለት በሰኔ ገበሬ ዘር ከቸር ብሎ ተበድሮ ይወስድና ኋላ በምርቱ ሰዓት ክፈለኝ ሲለው ዓይኔን ግንባር ያድርግ አልተበደርኩም ይላል። ኃጢአተኛ ላይከፍል ይበደራል ማለት ነው። ይሄ መንፈሳዊ ትርጉሙ ምንድን ነው ሲባል ግን ከእግዚአብሔር አካል የተቀበለ በአካሉ ግን ለእግዚአብሔር መክፈል ያልቻለ። ሁለተኛ መንፈሳዊ ትርጉሙ ክርስቶስ በመስቀል ላይ መከራ በድሮናል አይደለ? በልጁ መከራ በድረን እንዳለ ቅዱስ ጳውሎስ። ስለዚህ መከራ ተበድሯል ክርስቲያን፣ ማንኛውም ክርስቲያን ማለት ነው። ወይ ክርስቲያን መሆኑ መተው ነው የሚሆነው እንጂ ክርስቲያን የሆነ ሁሉም መከራ ተበድሯል። ስለዚህ የተበደረውን መከራ በመከራ ነው የሚከፍለው ማለት ነው። ይሄን አስቦ ሊከፍል የሚገባውን ማድረግ ይጠበቅበታል። እና ይሄ ደግሞ የሚሆነው እውቀት ሲኖር ነው። በቃ በዓለም ሳላችሁ መከራ አለባችሁ፣ ግን አይዟችሁ ዓለምን አሸንፌያለሁ ሲል አሁን እናንተም ታሸንፋላችሁ የሚል መኖሩን ማወቅ አለመቻል ትልቅ ስነልቦና ጉዳት ይመጣል እንጂ በመጽሐፍ ቅዱስ እንደዚህ ነበሩ። ጭካኔ ነበራቸው። የቀድሟችሁ እንዳልነው አሁን መጨከን ሰማዕትነት ዘመን ጭካኔ ያስፈልጋል። ጭካኔ ከምንድን ነው የሚመጣው ከተባለ ደግሞ ብዙ እድሜ ለመኖር ካለማሰብ ነው የሚመጣው። ብዙ ለመብላት ካለማሰብ ይመጣል። ምድራዊ ነኝ ብሎ ከማሰብ ሳይሆን ሰማያዊ ነኝ ብሎ ከማሰብ ጭካኔ ይመጣል። አለበዚያ ግን ምድራዊ ነኝ ካለ ፍርሃት ይነግስበታል፣ ድንጋጤ ይወረዋል። ለምንድን ነው እነዚህ ደግሞ አዳም ከበደለ በኋላ የመጡ ናቸው። እነዚህ ፍርሃት በኃጢአት ምክንያት በሰው ባህሪ ውስጥ እንደ ተፈጥሯዊ ተቆጥሮ ቀርቷል። ድንጋጤ ደግሞ ኃጢአት ንስሐ ያልገባ ሰው የሚያመጣው ውጤት ነው። ድንጋጤ የሚባለው ከፍርሃት ይከብዳል። ፍርሃት በቀደመው በአዳምና በሔዋን በደል ምክንያት ሰርጾ ቀርቷል። ድንጋጤ ደግሞ ንስሐ ባልተገቡ ኃጢአቶች ምክንያት የሚንጸባረቅ ነው። ይህ ሁሉ ይወረዋል ማለት ነው። ይህ ሁሉ ይወረዋል። ምን ስለሌለው ጭካኔ የምለው እና ሌላው በመከራ ደስተኞች ነበሩ፣ የፊተኞቹ ማለት ነው። በጣም ደስተኞች ናቸው። ሐዋርያት እንኳን እየታሰሩ ደስተኞች ነበሩ። ምክንያቱም ስለ ስሙ መታሰር፣ ስለ ስሙ መገደል ደስታን ለዚህ በቅቼ ብለው ማለት ነው። ለዚህ በቅቼ ማለት ነው። በነገራችን ላይ ለዚህ በቅቼ ይሉ ነበር። እንደ ሰርግ ይቆጥራሉ። እንደ ሰርግ ማለት ነው። እና ደስተኞች ነበሩ። ሌላው ተስፋ ነበራቸው። በነገራችን ላይ በመከራው ተስፋ የሌለው ሰው መከራ መቀበል አይችልም። ብዙ ጊዜ ትምጻእ መንግስትከ እንላለን አይደለ? መንግስት ትምጣ፣ ይሄ ተስፋ ነው። እዚያው መንግስት ትምጣ ስንል አሁን እኛ ካልሞትን አትመጣም። መንግስትን የምናገኘው ስንሞት ብቻ ነው። ያልሞተ መንግስተ ሰማያት አይገባም። በስጋው የምትወረስ አይደለችም አይደል? ምድራዊ ርስት ስላልሆነች ሰማያዊት ርስት ስለሆነች ስንሞት ነው መንግስተ ሰማያትን የምንወርሰው ማለት ነው። ስለዚህ ተስፋ ነበራቸው የፊተኞቹ። ሌላው ተዋህዶ ነበራቸው። ምንድነው ተዋህዶ ምለው እኔ ይሄን ክርስቶስ ጎኑ ሲወጋ ውሃ ፈሷል አይደለ? ስለዚህ ከፈሰሰው ውሃ ተወልደን ከውሃ እንወለዳለን፣ ስጋውና ደሙን ደግሞ እንቀበላለን። ስለዚህ በዚህ ምን ነው የሚኖረው ማለት ነው? እሱ በእኛ ይኖራል ማለት ነው። እኛ ደግሞ በእሱ እንኖራለን። ይሄ ባህሪያዊ ህልውና ሳይሆን እሱ በእኛ አድሮ የሚኖርበት የህድረት ተዋህዶ ነው ማለት ነው። ስለዚህ አሁን አንድ የክርስቲያን አካል ክርስቶስ የተዋህዶ አካል ስለሆነ በመስቀል ላይ መከራ የተቀበለው ክርስቶስ በእኔ ውሁድ ስለሆነ አሁንም ይሄን መከራ እንዳልፈራ በተዋህዶ እኖራለሁ ማለት ነው። እንዳለው በቃ ያን ተዋህዶ እያሰብኩ ነው የምኖረው ማለት ነው። በዚህ ተዋህዶ ነው መከራን ማሸነፍ፣ በመከራ ሰዓት መደሰት፣ እግዚአብሔር የለም ከማለት መዳን የሚቻለው ማለት ነው። ስለዚህ እግዚአብሔር በዚህ መከራ ሰዓት እንኳ ዝም የሚለው ምን ያህል ዋጋ እንዳለን ያንን ዋጋ እንድናገኝ ነው እንጂ እግዚአብሔር ይህንን ለምሳሌ አንድን አማኒ ሰው የሚያምንን ሰው የሚያጠፋን ሰው አንዴ ማጥፋት እግዚአብሔር አቅቶት አይደለም። አባ እንጦንስን አጋንንት ሲደበድቡ ክርስቶስ ጎኑ ላይ ቆሞ ያየው ነበር። እነሱ ደብድበው ደብድበው ጥለው ከሄዱ በኋላ ክርስቶስ ተገለጸለት። ጌታ ኢየሱስ ክርስቶስ አይደለህምን አለው። አዎን ነኝ አለው። ታዲያ ይህን ያህል ሲደበድቡኝ ለምንድን ነው ያልተከላከልክልኝ አለው። አይ እንጦንስ፣ አንተ ስለ እኔ ስትደበደብ እኔ ደግሞ በፍቅርህ እቃጠል ነበር አለ። ስለዚህ አሁን ስለ እሱ ብለን የምንቀበለው መከራ ክርስቶስን ምን ያደርገዋል ማለት ነው? ለእሱ መስዋዕት መክፈላችን መስዋዕት መሆናችንን በቃ እያሰበ ለክብር እየበቃን መሆናችንን እያሰበ ይህንን መከልከል አይቻልም ነው። የተራበ ሰው ምግብ ሲበላ እንዴት ነው ተው ይባላል? የተጠማ ሰው ውሃ ሲጠጣ ልክ እንደዛ ነው። ምክንያቱም ከፍቅራችን የተነሳ ስለሆነ ስለሱ መከራ የምንቀበለው ይሄን ፍቅር መከልከል አይፈልግም እግዚአብሔር። ለዛ ነው የምንሰዋው ማለት ነው። ለዛ ነው እንጂ ዝም ብሎ አይደለም። እግዚአብሔር ስለማይችል አይደለም። በአንድ ነገር ማጥፋት የሚችል ነው እግዚአብሔር ማለት ነው። እና ግን ስለሱ መከራ መቀበላችን ምን ያህል ፍቅሩን እየገለጽን እንደሆነ እየመሰከረ በዓለም ላይ በእውነቱ ማለት ነው። ለዛ ነው ብዙ ሰማዕታት ስለሱ ሲሞቱ ብዙዎቹ እያመኑ ደግሞ ይገቡ ነበር። በሞታቸው የሰበኩ አባቶች፣ በሞታቸው የሰበኩ እናቶች ናቸው። ይሄ ሁሉ ስነ ልቦና ነበር ማለት ነው። እየሞቱ የሚሰብኩ እየሞቱ የሚያሳምኑ ነበሩ። እና በሕይወት ካስተማሯቸው ይልቅ እንዲያውም በሞት ያስተማሯቸው ይበዛሉ። ይሄ ትልቅ ስነ ልቦናዊ የሆነ መንገድ የመጣበት የታወቀ ነው ማለት ነው። ከዚህ ሁሉ አልፎ ክርስቲያን የሆነ ሰው እንደ ምድራዊ መከራን ተሰቆ ስለ ሃይማኖቱ የሚደርስበትን ነገር ጉድ ጉድ ብሎ ብቻ ማለፍ የለበትም። ይሄ ይሆን ዘንድ ግድ መሆኑን ማመን አለበት። ከዚያ በኋላ ግን የሚጠበቅበትን ማድረግ አለበት። በፍርሃት በድንጋጤ ከኖረ ግን አሁን ሰው ፍርሃት እየወረረው ነው። በጣም ፍርሃት ፍርሃት ብሎታል ሰው በጣም እምነት ስለቀረ አፍአዊ ስለሆነ እምነቱ ፈሪ እየሆነ መጥቷል። ድንጉጥ ነው በጣም እምነት የሌለው ሰው ፈሪ ነው፣ የደነገጠ ነው የሚሆነው፣ ከእግዚአብሔር ይለያል። በነገራችን ላይ አሁን ቅዱስ ቂርቆስ እኮ የሚያሳየውን ጥቡ ልቡ ለሕፃን ነው የሚለው። እንዲያውም መጽሐፉ የሕፃኑ ልብ ጨካኝ ነው ይላል። ጨካኝ ነው። እንዲያውም እናቱ ቅድስት ኢየሉጣ ወደ እሳት መግባት ፈርታ ነበር አይደለ? ያኔ ነው ኢትፍሪ እም ኢትፍሪ እም እናቴ አትፍሪ አላት።
ጸሎትም አድርጓል። ግን ትምህርት ብቻ አይደለም። ቤተክርስቲያን አሁን ማስተማር ብቻ አይደለም፣ ትጸልያለችም። በበረሃ ያሉ አባቶች ሁልጊዜ ይወድቃሉ፣ ይጸልያሉ። የሚናገር ብቻ አይደለም፣ የሚጸልይም ያስፈልጋታል ቤተክርስቲያን እንደሚታወቀውና ቅዱስ ቂርቆስም መናገር ብቻ አልነበረም። ለእሷ ከመስበኩ ለእሷ ከመናገሩ በላይ ግን ጸሎት አድርጓል። ጌታዬ ሆይ ግንዱን አቃጥለህ ቅጠሉን ታድናለህ ወይ? እናቱ ግንድ ናት፣ እሱ ቅጠል ነው። ስለዚህ እሱ ወደ መከራው ገብቶ በኋላ ግን ገነት ነው። እሷ ግን ከፈራች ከካደች ወደ ሲኦል ነውና ግንዱን አቃጥለህ ቅጠሉን ታድናለህ ወይ ነበር ያለው። እና ይሄ ሁሉ ምን አይነት ስነ ልቡና ነው ይሄ? በመከራው ሰዓት ሆኖ እዛው ሰዓት ላይ ነው በነገራችን ላይ ከዛችሁ ማለት ነው። ከዛ በኋላ እንዲያውም የበለጠ እየጠቃቀሰ ያስተምራት ጀመር ማለት ነው። እናቱን ምን ብሎ ነው የጠቀሰው? በነገራችን ላይ ዘአድኀኖሙ ለአናንያ ወአዛርያ ውእቱ ያድነን፣ አናንያን አዛርያን ያዳነ መልአክ አለ ብለሽ የለ? አዎ፣ ስለዚህ እሱ ያድነናል። የተማረውን ታሪክ ጠቀሰላት ማለት ነው። እሷ ናት እንጂ ያስተማረችው ሌላ ማንም አይደለም ደግሞ። ስለዚህ አባት ለልጁ ሲያስተምር ከልጁ ይማራል። እንደገና እናት ልጇን አስተምራ ከልጇ ትማራለች። እስከዚህ ድረስ ነው ማለት ነው። ከዛ እሷም ጨከነች፣ ጸሎቱ ተሰማለት፣ ተያይዘው ወደ እሳት ውስጥ ከመግባት ደረሱ ማለት ነው። ይሄ ነው የመጣንበት። እና በዚህ ስነ ልቡና ውስጥ ምንድን ነው የምናየው ስትባለ ሁሉም ምእመን አሁን ሊጨክን ይገባል። ብዙ ጊዜ እኛ ማንጨክነው ምንድን ነው? ቁስ ወዳጅ እንሆናለን። ከዛ በኋላ ያ ቁስ የሚቀር ይመስለኛል ስሞት እና ለዛ ስል እፈራለሁ ማለት ነው። ቤተሰብ እንወዳለን። ቤተሰብ መውደድ ኃጢአት ላይሆን ይችላል አይደል? ከክርስቶስ ግን አይበልጥም። እንደዛ ነው። አንድ ባል ሚስት ሲያገባ ሚስቱን ከክርስቶስ በላይ እየወደደ ከሆነ ስለዚህ ስለ ሚስቱ ሲል መካድ ይፈልጋል ማለት ነው። ሚስት ባሏን ከክርስቶስ በላይ ከወደደች ስለ ባሏ ስትል ክርስቶስን ትክዳለች ማለት ነው። መሞት አትችልም። ልጁን ከክርስቶስ በላይ ከወደደ ስለ ክርስቶስ መከራ መቀበል አይወድም ማለት ነው። በዚህ ምክንያት ነው ፍርሃተኛ፣ ስነ ልቡና የወደቀ ይሆናል ማለት ነው። ከዛ ለክደት የተጋለጠ ነው የሚሆነው እንጂ ምድራዊነትን ንቆ ሰማያዊነትን በመናፈቅ ለሞት ራሱን አሳልፎ ለመስጠት ምንም አይዘጋጅም። እና የቀድሞ በዓለም አቀፍ እንደ ኢትዮጵያም ስንመለከት ይሄ ነው የነበረው። ፍርሃት የሚባል ነገር አልነበረም። በስነ ልቦና በጣም ጨካኞች ናቸው የነበሩት ነው። እና አቡነ ጴጥሮስንም ስንመለከታቸው እኮ ሞት ፊት ነው ምስክርነት ሲሰጡ የነበረው አይደለ? በቃ የሚገድል እዛው ቆሞ አንዲት ቃል ተናግሬ ግደሉኝ ማለት ምን ማለት ነው? ይቻላል? አሁን እኛን ግን ሳንወድ ነው ሊገድሉን የሚችሉ እንጂ እኛ ፈቅደን አይገሉም። ሳንወድ ነው ሊከሰት የሚችለው። እነሱ ግን ፈቅደው አንዲት ልናገር አሁን እንግዲህ የሆነ ሀገራቸውን ክዶ እኮ መኖር ይችላሉ አይደለ? የነበረው ለጣሊያን የሚለውን መፈጸም አይደለ የነበረው፣ ግን አልፈለጉም። እና እንደዛ ነው። ስለዚህ የዚህ ዘመን አሁን ስነ ልቦና በጣም ከሃዲ ነው ሰው፣ በጣም ውስጡ ይክዳል። እንዲክድ ያደረገው ደግሞ ይሄ የፍርሃት ትምህርት ነው። ይሄ የፍርሃት ትምህርት አለ። እነሱን እንድንመስል እንጂ እኛን ሆነን እንዳንኖር የሚያደርግ ዘመናዊ ትምህርቱ ይሄ ሙሉ በእኛው ሀገር የታሸ አይደለም። በእኛ የታሸ አይደለም። በእኛ ማንነት፣ በእኛ ኢትዮጵያዊነት፣ በእኛ ሃይማኖታዊነት የታሸ አይደለም። ብሎ ቅርፊት ነው። ባዶን አምጥቶ ነው ያበሉን። ከዚያ ያን የበላው ሁሉ አሁን ምግቡም ሰውን ጎበዝ፣ ጀግና፣ ብርቱ አያደርግም። ልክ ትምህርቱም እንደዛ ነው። ትምህርቱም እንደዛ ነው። ልክ የፈረንጅ በሬ በልቶ በልቶ እንደሚሆን የከተማ ሰውም በቃ የሚበላ artificial አይነት የሆነና ሰውየውም ብርታት የለውም፣ ምን የለውም፣ ምን የለውም፣ እንደዛ እንደሚሆን ሁሉ አይምሮም እንደዛ ነው የሆነው። አይምሮ ራሱ ባዶ የሆነ ነገር ነው የያዘው። ከዛ በኋላ ጀግና እንዳይሆነ አሁን ስትመለከቱ በዚህ ወቅታዊ ጉዳይ እንኳን አንድ ሰው በቃ እዚህ ገቡ ሲባል ሁሉም ገና ሳይመጡ ከተማውን ጥሎ ይሸሻል። አሁን ኢትዮጵያዊ ይሸሽ አልነበረም ቀድሞ። አሁን ይህ የምናየው ዘመኑ ላይ ስንመለከተው በጣም አደገኛ ነገር እየሆነ ስነ ልቦና በጣም ወድቋል ሰው ማለት ይቻላል ማለት ነው። እና ይሄ ነው።